ጤና ይስጥልን ተከታታዮቻችን፣ የዕለቱን መረጃ ይዘንላችሁ ቀርበናል። እስከ መጨረሻው እንድትከታተሉ ጋብዘናችኋል። የከተማ መሬት ይዞታ ለመመዝገብ ከ10 ዓመታት በፊት የጸደቀውን አዋጅ እንዲተካ ለሕዝብ ተወካዮች ምክር ቤት የቀረበው ረቂቅ አዋጅ የመሬት ነክ ንብረት ምዝገባን የሚፈቅድ እንዲሁም በመሬት ይዞታ ማረጋገጥ ሂደት ላይ የጊዜ ገደብ የሚያስቀምጥ አንቀጾችን አካቶ ለሕዝብ ተወካዮች ምክር ቤት ቀርቧል። በ2006 ዓ.ም ጸድቆ በስራ ላይ የቆየውን አዋጅ ስያሜ የከተማ መሬት ይዞታና መሬት ነክ ንብረት ምዝገባ አዋጅ በሚል ማሻሻያ ማድረጉን የሚገልጸው ረቂቅ አዋጅ ማክሰኞ ጥቅምት 19 ቀን 2016 ዓ.ም ለሕዝብ ተወካዮች ምክር ቤት ቀርቦ ለከተማ መሠረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ተመርቷል። የረቂቅ አዋጁ ማብራሪያ እንደሚገልጸው አሁን በስራ ላይ ያለው አዋጅም ሆነ ለማስፈጸሚያነት የወጣው ደንብ በይዞታ ላይ ያለን መብት፣ ግዴታና ኃላፊነት ብቻ አረጋግጦ መመዝገብ እንጂ በይዞታው ላይ ስለሚገኝ መሬት ነክ ንብረት ምዝገባ እንዲካሄድ አይፈቅድም ነበር። ማብራሪያው ይህ የሆነበትን ምክንያት ሲያስረዳም በቅድሚያ እያንዳንዱን ይዞታ ተቆጥሮና ተመዝግቦ ከተያዘ በኋላ ቋሚ ንብረቱ በቀጣይ ይመዘገባል ከሚል የመንግስት ፖሊሲ አቅጣጫ ምክንያት መሆኑን ይገልጻል። ነገር ግን በአሁኑ ወቅት በኢፌዴሪ የፌዴራል መንግስት አስፈጻሚ አካላትን ስልጣንና ተግባር ለመወሰን በወጣው አዋጅ ቁጥር 1263/2014 አንቀጽ 31 ንዑስ አንቀጽ 1 ፊደል ተራ ዠ ላይ የከተማ መሬትና ከመሬት ጋር የተያያዘ ሌላ የማይንቀሳቀስ ንብረት ምዝገባ ስርዓት ይዘረጋል። በአገር አቀፍ ደረጃ ተቀባይነት ያላቸው መሬትና መሬት ነክ ንብረት ምዝገባ መለያ ኮዶች ስርዓት ያወጣል። እንዲሁም የመለያ ኮዶች በአገር አቀፍ ደረጃ በከተሞች ተጣጥመው ተፈጻሚ መሆናቸውን ያረጋግጣል የሚል የከተማና መሰረተ ልማት ሚኒስቴር የተሰጠውን ስልጣን ለመወጣት እንዲያስችል መሬት ነክ ንብረት የሚመዘግብባቸውን ከይዞታ ጋር የተያያዙ ዋና ዋና ጉዳዮች በረቂቅ አዋጁ እንዲካተቱ መደረጉ ተጠቅሷል። በዚህም መሰረት የረቂቅ አዋጁ ክፍል 2 ስለ መሬት ነክ ምዝገባ መሰረቱና አተገባበር በሚል ሁለት አዳዲስ አንቀጾችን አካቶ ቀርቧል። በአንቀጽ 6 የመሬት ነክ ንብረት ምዝገባ መሰረቶችን በተመለከተ የተገለጹትም ከመሬት በላይና በታች ያለውን እውነታ የሚያመላክት መሬት ነክ ንብረት ምዝገባ ቋሚ ንብረት መረጃን ከይዞታው ጋር ተሳስሮ በወረቀትና በዲጂታል ፎርም ከኦርቶ ፎቶ ጋር ተቀናጅቶ እንደሚዘጋጅ ይገልጻል። የቁራሽ መሬት ማለትም ወሰኑ በምድርና በካርታ ላይ በግልጽ ተለይቶ የመጠቀም መብት የተረጋገጠለት ልዩ የመለያ ኮድ ያለው ነጠላ የመሬት ይዞታ ልዩ መለያ ኮድ ለመሬት ነክ ንብረትም እንደ መለያ ኮድ ሆኖ እንደሚያገለግልም ተደንግጓል። በዚህ መንገድ ተደራጅቶ በመዝጋቢ ተቋም ውስጥ ተደራጅቶ የሚቀመጠው መረጃ ለንብረት ዋጋ ግምት ዋና ማስረጃ ሆኖ እንደሚያገለግልም ተጠቅሷል። በረቂቅ አዋጁ ክፍል 2 አንቀጽ 7 ላይ የመሬት ነክ ምዝገባ አተገባበርን የተመለከቱ ሶስት ድንጋጌዎች ሰፍረዋል። በእነዚህ ንዑስ አንቀጾች ላይም በመሬት ይዞታ ላይ ወይም በታች ያረፈ መሬት ነክ ንብረት ዝርዝር መረጃ ማለትም የንብረቱ አይነት፣ ንብረቱ ያረፈበት ስፋትና ከፍታ፣ ንብረቱ የተገነባበት ጊዜና የቆይታ ጊዜና ሌሎች ተያያዥ መረጃዎችን በማረጋገጥ የሚመዘግብ እንደሆነ ያስረዳል። በተመዘገበ መሬት ነክ ንብረቱ ላይ የሚከሰት ለውጦችና መገለጫዎችም እንደሚመዘገቡ ሲገለጽ፣ ከላይ የተጠቀሱት ድንጋጌዎች እንደተጠበቁ ሆነው በይዞታው ላይ ስለሚመዘገብ የመሬት ነክ ንብረትና ዝርዝር ተግባራት ክልሎችና ቻርተር ከተሞች በሚያወጡት ደንብና መመሪያ ውስጥ እንደሚገለጽም ተጠቅሷል። በሌላ በኩል ረቂቅ አዋጁ በመሬት ይዞታ ማረጋገጥ ሂደት ስለሚታገዱ ጉዳዮች በተመለከተ በቀድሞው አዋጅ ውስጥ የሰፈሩ ድንጋጌዎች ላይ በአንቀጽ 16 ስር ሰፊ ማሻሻያዎችን አድርጓል። ከእነዚህም መካከል ይዞታ አረጋጋጭ ሹም ማለትም በምዝገባ ተቋሙ ይዞታ ማረጋገጥ ስራን በበላይነት እንዲመራና እንዲያረጋግጥ የተሾመ ወይም የተመደበ ሰው ከመሬት ይዞታ ማረጋገጫ ሰፈር ስራውን አጠናቆ መውጣት ያለበትን ጊዜ ክልሉ ወይም የከተማ አስተዳደር ይወስናል በሚል በ2006 ዓ.ም የሰፈረውን ድንጋጌ ውሳኔው በተጠቀሰው አካላት በኩል የሚደረግ ቢሆንም ነገር ግን የጊዜ ገደቡ ከ5 ወራት መብለጥ እንደሌለበት ተገልጿል።
ከዚህም በተጨማሪ በስራ ላይ ባለው አዋጅ አንቀጽ 13 ንዑስ አንቀጽ 1 ላይ በአንድ የመሬት ይዞታ ማረጋገጫ ሰፈር የመሬት ይዞታን የማረጋገጥ ሂደት መጠናቀቁን ይፋ እስኪደረግ ድረስ የመሬት ይዞታ ስም ዝውውር እንደሚታገድ የሚገልጸው ክፍል ላይ ተጨማሪ ጉዳዮችን አካቷል። በዚህም መሰረት ረቂቅ አዋጁ ከስም ዝውውር እገዳ በተጨማሪ መቀላቀልና መክፈል፣ ማንኛውም በይዞታው ላይ ያለን መብት ክልከላና ኃላፊነት መለወጥ፣ ማስቀረት፣ መቀነስና ማሻሻል የሚችሉ አገልግሎቶች ታግደው ይቆያሉ ብሏል። ከእነዚህ ማሻሻያዎች ባሻገር በስራ ላይ ያለው አዋጅ በስራ ላይ ፈጥሯቸዋል ተብለው ከቀረቡ ክፍተቶች መካከል የይዞታ ማረጋገጥ ስራ ከመታወጁ በፊት የተሰጡ የፍርድ ቤት እግዶች ካሉ የማረጋገጥ ስራው እንዲቆም፣ የይዞታ ማረጋገጥ ስራ ከታወጀ በኋላ የሚሰጡ እግዶች ግን የማረጋገጥ ስራውን እንደማያስቆሙ የገለጸ በመሆኑ ትግበራ ላይ ትልቅ ችግር የፈጠረ መሆኑ ተገልጿል። ለመሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የተመራው ረቂቅ አዋጅ አንቀጽ 47 በፍርድ ቤቶች የሚሰጥ ውሳኔን በተመለከተ ማሻሻያ አድርጓል። ድንጋጌው በመሬት ይዞታ ላይ የሚገኝ መብት ክልከላና ኃላፊነትን በተመለከተ መብቱን የሚያረጋግጡ፣ የሚያግዱ ፍርዶች፣ ውሳኔዎች ወይም ትዕዛዝ የሚያስተላልፉ፣ የሚለውጡ፣ የሚያስቀሩ ወይም በመዝጋቢው ተቋም ላይ ተጠያቂነት ሊያስከትሉ የሚችሉት ፍርዱ ወይም ውሳኔው፣ ትዕዛዙ ለመዝጋቢው አካል ከደረሰበት ጊዜ ጀምሮ እንደሚሆን ያስረዳል። የከተማ መሬት ይዞታና መሬት ነክ ንብረት ምዝገባ ረቂቅ አዋጅ በስራ ላይ ያለው አዋጅ ላይ የተስተዋሉ ችግሮችን ለመፍታት በአዋጁ መጠሪያ ስያሜ እንዲሁም በ23 አንቀጾች ላይ ዋና ዋና ማስተካከያዎች በማካተት የተዘጋጀ መሆኑ ታውቋል። በሌላ ሕግ ነክ ዜና አንድ አስገራሚ አዋጅ ለምክር ቤት ውሳኔ ቀርቧል። ይህንን ረቂቅ አዋጅ በተመለከተ የተዘጋጀውን አጭር ዘገባ ከዚህ ቀጥሎ እናቀርብላችኋለን። ተከታተሉ። ይህ አዲስ የቀረበው የሕግ ረቂቅ የቅርብ ዘመድ የሌለው ሟች አስከሬኑ ለምርምር እንዲውል የሚፈቅድ ነው።
Oh my God.
አዲሱ የኢትዮጵያ ጤና አገልግሎት አዋጅ ላይ የተካተተ ነው። ይህ አዋጅ ስለ አስከሬን ጉዳይ ምን አዲስ ነገር ይዟል የሚለውን እንመለከታለን። አዲሱ የኢትዮጵያ ጤና አገልግሎት አዋጅ ቀደም ሲል እንደተገለጸው አስከሬንን በተመለከተ አዲስ ነገር ይዟል። ከ2 ሳምንት በፊት በጤና አገልግሎት አስተዳደርና ቁጥጥር ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት መቅረቡ አይዘነጋም። ይህ ረቂቅ አዋጅ ከያዛቸው ጉዳዮች መካከል አንዱ የአስከሬን አያያዝና ዝውውር ጉዳይ አንዱ ሲሆን በርካታ ጉዳዮችን ደንግጓል። ከእነዚህም መካከል ስልጣን ከተሰጠው አካል ካልተፈቀደ በስተቀር የሰው አካል ክፍልን፣ አስከሬንን ወይም አጽምን ወደ ሀገር ውስጥ ማስገባት ወይም ከሀገር ማስወጣትን ይከለክላል። እንዲሁም አስከሬንን ለማስተማሪያነት ወይም ለምርምር ማዘጋጀት የሚችለው አግባብነት ባለው አካል የተመረጠ የጤና ተቋም እንደሆነም በረቂቅ አዋጁ ላይ ተጠቅሷል። ማንኛውም አስከሬንን ለማስተማሪያነት ወይም ለምርምር እንዲያዘጋጅ የተመረጠ ተቋም ያዘጋጀውን አስከሬን ከሌላ የማስተማሪያና የምርምር ተቋም ጋር በሚያደርገው ስምምነት መሰረት አስከሬንን ለማስተማሪያነትና ለምርምር ተግባር እንዲውልም ይፈቅዳል። አስከሬንን ለትምህርትና ምርምር መጠቀም የሚቻለው እንዴት ነው እና መቼ ነው ለሚለው ሟቹ በሕይወት በነበረበት ወቅት አግባብ ባለው አካል ፊት ሙሉ ሰውነቱን ለመለገስ ፈቃዱን ሰጥቶ ከሆነ እንደሆነ ተጠቅሷል። ከዚህ በተጨማሪም የሟቹ የቅርብ ዘመድ ቀርቦ አስከሬኑን ለመውሰድ በ7 ቀናት ውስጥ ካልጠየቀ ጉዳዩ የሚመለከተውን የመንግስት አካል በማሳወቅ አስከሬንን ለትምህርት ወይም ለምርምር አገልግሎት መጠቀም ይችላል ተብሏል። ይሁንና ከላይ የተጠቀሱት እንዳሉ ሆኖ አስከሬኑ ለምርምር ወይም ለተማሪዎች የተግባር ልምምድ በመዘጋጀት ላይ ባለበት ወቅት የቅርብ ዘመዱ አስከሬኑን ለመውሰድ ከጠየቀ የመውሰድ መብት እንዳለው ተገልጿል። ረቂቅ አዋጁ አክሎም አግባብ ያለው አካል ለሕብረተሰብ ጤናና ደህንነት ስጋት የሚሆን አዲስ የተከሰተ በሽታ ምንነት፣ መንስኤ፣ ሕክምና ወይም መከላከያ ለመለየት አስፈላጊ ሆኖ ሲያገኘው የአስከሬን ምርመራ እንዲያደርግ ይፈቅዳል። አስከሬንን ለትምህርት ወይም ለምርምር ተግባር የሚጠቀም ተቋም ተግባሩን ሲያጠናቅቅ አስከሬን ሊሰጥ የሚገባውን ክብር ባሟላ ሁኔታ ስርዓተ ቀብር የመፈጸም ግዴታን ጥሏል። ይህ ረቂቅ አዋጅ ገና በረቂቅ ደረጃ ላይ ሲሆን በቀጣይ ተጨማሪ ውይይቶችና ሌሎች ግብዓቶች ከታከሉበት በኋላ በሕዝብ ተወካዮች ምክር ቤት ጸድቆ እንደሚተገበር ይጠበቃል። ለዛሬ የተዘጋጀው መረጃ እዚህ ላይ ተጠናቋል። በሌላ ተመሳሳይ ዝግጅት እንመለሳለን። እስከዚያው ድረስ መልካም ጊዜ። ይህ አልኬቡላን ነው።